ነው የሚሰራው። አሁን እኛ ወደ መፍትሄው ለመምጣትና በቀላሉ ልጅቷም ሳትበደል ልጆቹም ከዚህ በላይ መንገላታት ስለሌለባቸው መፍትሄ እንዲያገኝ ነው ሲባል የነበረው። ለዛ ደግሞ ረጅም ርቀት ተጓዝን። ሁላችንም የራሳችን የሆነ ስራ አለብን፣ የሚያሯሩጥ ነገር አለ። በዛ ሁሉ መሀል ግን አንድ ቀን የራሳቸውን ሀሳብ አይ በቃ እንደዚህ ስለተበደልን ነው የሆነ ወደ መፍትሄው ጋር ስንደርስ እሷ እኮ እንደዚህ ስላለችንና ስላረገችን ነው እንጂ እኮ እሱማ ሀቋ ነው ይባልና ስለ ሌላ ነገር ይወራል። በቃ ሌላ ርዕስ ውስጥ እንድንገባ ተከታታይ ቀን እንደዛ ነው ስንደረግ የነበረው። እዚህ ጋር ደግሞ ሁሉም ጊዜ ተርፎት ሳይሆን ሰውነት ተሰምቶት ነው። እሷ ከጎጃም ትነሳ፣ ከጎንደር ትምጣ፣ ከወለጋ ትምጣ ሰው ናት። እኛ የምናምነው እሱን ነው። ኢትዮጵያዊ ናት እንጂ የግዴታ ወግዲ ላይ መወለድ የለባትም፣ or ጃማ ላይ መወለድ የለባትም፣ or ባቲ ላይ መወለድ የለባትም። አምና ፍቅር ብላ አይደለ እንደ ቤቱ የገባችው? ህይወት ይሆነኛል ብላ አይደለ እንደ ትዳር የመሰረተችው? ከዛም በኋላ በበረሃ ደግሞ እየተቃጠለች ንብረቷን በጠቅላላ እዛ ላይ ያፈሰሰችው እኮ ነገ ህይወት እንኖራለን ነው። አሁን ተደጋጋሚ ወንጀል ነው። አንደኛው ጥሏት ጠፋ። ጥሏት ሲጠፋ ሸሪያ ህጉን በማይፈቅደው መልኩ ጥሎ ከጠፋ ልጆቹን ከካደ በኋላ አንድ ወንድ ልጅ ብቻ ነጥሎ እዛ ወሰደ። ያ ምንድን ነው? በሱ በኩል ቅድምም ሳነሳው ነበረ። በሱ በኩል የቤቱን ህልውና ለማግኘት የተደረገ ወንጀል ነው። አሁን ምንድን ነው ይሄ? የመጀመሪያው እሷ ያለ ፈቃዷ ሳታውቀው ጥሏት ጠፍቶ በላይዋ ላይ አግብቶ ህግ ጥሶ ነው የመጣው ወንጀል። ከዛ ሲቀጥል እንደገና ደግሞ እሷ ገፍግፋ ብዙ ነገር ሆና ወደ ሀገር የላከችውን ንብረት ደግሞ ተቀብሎ ሽያጩ በማን ስም ነው ያለው? በእሷ ስም አንድም ነገር የለም። ሌላ ወንጀል። በእሷ ስም መደረግ ሲገባው ወኪልም አርጋ ታረጋለች፣ ማድረግ ትችል ነበረ። ነገር ግን በልጇ በኩል ተብሎ ሌላ ቁልፍ። እንደገና ቤተሰቦቹ በየተራ መጡ። በየተራ ሁሉንም አደመጥን። አንደኛዋ መልካም ነገር ስታነሳ ሌላኛዋ በጎን ተቃውሞ ይዛ ትመጣለች። የሚጣረስ ማለት ነው ከዛ ነገር ጋር። አንደኛዋ ስታስተካከል ሌላኛው ደግሞ አይደለም እኮ እንደዚህ አይደለም። ከዛ ሲቀጥል ደግሞ እሷ ጋር ሄዶ እንዴት ነበር ልመና፣ እንዴት ሆነልሽ፣ ልመናው ጥሩ ነበር ወይ እያሉ text መጻፍ። የተለመነው ለማን ልጅ ነው? እሱ ለገፋቸው፣ እሱ ላስራባቸው፣ እሱ ላስጠማቸው፣ እሱ በበረሃ ላቃጠላቸው ልጆቹ ሲባል ነው የተለፋው። አሁንም በሰላም እንፍታው፣ ደሴ ላይም ካላችሁ፣ ከምቦልቻም ካላችሁ፣ ባቲ ላይም ካላችሁ፣ or አዲስ አበባም ካላችሁ በሰላም ይፈታ ተባለ። እሺ ብለን መቋጫው ጋር ስንደርስ አይ ቆይ አንድ ሰው ላስገባ ተባለ። ያክስት ልጅ እሱ ከገባ በኋላ ጭራሽ እኛ አናውቅም፣ እሱም ያልገባው ተናዶ ነው እንደዚህ ስለተሰደበ፣ እኛም ደግሞ ንብረቱን የሰይድ ነው ምናምን ምናምን ብለን እንደዚህ ቅብርጥስዮ ነው እንጂ የሰራ ነው የእሷን እኛ ጭራሽ አናውቅም ብሎ ቁጭ አለ። ይሄ ወንጀል ነው። አሁን እንደ ወንጀል እንጂ የሚጠየቁት እንደ ፍትህ አይደለም፣ እንደ ማስማማት አይደለም፣ እንደ ሽምግልና አይደለም። ልጅቷ ላይ መጫወቻ እያረጓት ነው። ከነ አብራክ ክፋዮቹ ጭምር በበረሃ እንዲሞቱ እንዲሰቃዩ እያደረጉ ነው። ይሄንን ደግሞ ሁሉም ቤተሰብ ኃላፊነቱን ይወስዳል። አሁን እዛ ላይ ደርሷል ነገሩ። በቃ ሁሉም ቤተሰብ ኃላፊነቱን ይወስዳል። ፎቶ ሲለጠፍ ለምን ለጠፍከኝ እያለ ይመጣል። ሲመጣ መልስ ይሰጠዋል። መፍትሄ ይዘው ከመጡ ብቻ በቃ ሸጠንም ምን ብለንም ንብረቷን እንሰጣለን የሚለው ማረጋገጫ ከመጣ ያንን ሰነድ አዘጋጅተው ደሴ ከሚገኙ ሽማግሌዎች ጋር መጨረስ የሚችሉ ከሆነ ብቻ ይምጡ። ካለበለዚያ ግን በቃ ትክክለኛ አካሄድ ይሄ ነው። ሲጨነቁ ያንን ያደርጉታል። ከዛ ሲቀጥል ደግሞ በህግም ከተሄደ ንብረት ማሳገድ ይቻላል። በ3 በ4 ቀን ውስጥ፣ የስራ ቀን ውስጥ።
ደግሞ ሌላ ቦታ ገባሽ።
ይህንን የሚያደርጉ ባለሙያዎች ደግሞ እንልካለን።
ወይዛን
እሷ ሰነዶቿን መረጃዎቿን እስከላከች ድረስ ይሄ ነው። አመሰግናለሁ።
መረጃው እኮ እኔ ጋር ነው ያለው፣ ችግር የለውም። መረጃው መጥተው አሁን ከነቀኑ 3 ቀን በፊት ጀምሮ እስካሁን ድረስ አላት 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 ብሎ ቀባጥረዋል። አላት ያልከው ቤት የት አለ ይባላል። ቀልድ ነው እንዴ? እና በትዕግስት ሳዳምጥ የነበረው እኮ ለመቅረጽ ነው። ሰሚራ ጥልቅ እያለች ረበሸችኝ እንጂ ሳዳምጣቸው የነበረው በትዕግስት እኮ መረጃውን ለመያዝ እኮ ነው።
ፈቅዶ ነው የሚረዳ።
So ራሳቸው ቤት አላት መሬት አላት ቤት አላት መሬት አላት እያሉ በተራ የተናገሩት ለፖሊስ ማስረጃ በቂ ነው፣ ለህግ ማስረጃ።
በጣም ብዙ ጊዜ ብለዋል። ያንን ወደ ህግ አካል እንልከዋለን። በዛ ማሳገድ ይቻላል።
ቆንጆች ልጅ ያለችው ወደ ነው እንዴ
አሁን እንደ ትዳር አጋር ሳይሆን የሚታየው አላግባብ ወንጀል እንደተፈጸመባት ምስኪን እናት ነው ነገሩን እያየን ያለ ነው።
ሴትዮ?
ከዚህ በኋላ ህጉም የሚያየው በዛ ነው። በማጭበርበር ወንጀል ነው። ማጭበርበር ውስጥ ደግሞ ሁሉም ዙሪያውን የተሰበሰበ ቤተሰብ በጠቅላላ አለበት።
ወይኔ ባሉ ሸበካው አይሰማኝም።
በቃ አሁን እነኚህ ቤተሰብ ልለጥፋቸው ነው guys። ፎቶ እያነሳችሁ ትፖስቱልኛላችሁ።
ትሞት።
እድል ሰጥቻችኋለሁ። 3 ቀን እድል ሰጥቻችኋለሁ። የሰው ገንዘብ ጥሟቸዋል።
ጋ እኔ ማለት የምፈልገው ነገር አለ። ል post ነው።
አዎ ቆንጆ ነው፣ ይሰማል።
ከጀርባ ላይ አደርገዋለሁ። ሙሉ ቤተሰብን ከጀርባ ላይ አደርገዋለሁ። ጠዋት ቪዲዮ እሰራበታለሁ። ይኸውላችሁ እዚህ 500 ሰዎች አላችሁ። ቃል ለሰማይ ቃል ለምድር። ጠዋት ይሄን ቪዲዮ ከሰራሁት አላስረውም ከዛ በኋላ፣ ምክንያቱም አከተመ። መልሼም ማስተካከልም አልችልም። የነሱ ስም በሽምግልና ማንሳት አልችልም።
560።
በቴሌግራም ምናምን አትሽለጥለጡ። ንብረቷን እንሰጣለን ካልክ መተህ ቃል ግባው ነው። አሁንም ገና ነው፣ አልተበላሸም።
እስቲ አለ ፎቶ ትክትካለ
ህዝቡ በጣም በሚሊዮን የሚቆጠር ህዝብ ነው ያለው። አሁንም ገብተሽ በዚህን ቀን ንብረቷን እንሰጣለን ካላችሁ እሺ፣ ካልሆነ የኢትዮጵያ ህዝብ ሚዲያ የሚከታተል በሙሉ የእናንተን ሌብነት እንዲያውቅ አደርጋለሁ።
ፎቶ ማስረጃው አለ ባለቤቱ ነው። አሁን ደግሞ ከነ ቤተሰቡ ወላጆቹ
ከዛ የውመል ቂያማ እንገናኛለን። ሌላው የጥፍር ቆሻሻ ያክል አልፈራችሁም።
ጀግና።
መብረቁ ኪንግ የነጻ ጠበቃ ሰላም ነው።
መብረቁ እኔ ትንሽ ሀሳብ ልስጥ። አለ። እንዴት ነህ?
አልሐምዱሊላህ። ማነው ወንድም?
አልሐምዱሊላህ። ያው ጥሩ ነው እንግዲህ ለእውነት እንደቆምክ አላህ ይቁምልህ ማለት እወዳለሁ። በመጀመሪያ 3 ቀን ሙሉ በጣም ታግዘሃል እና የእሱ እንትኖች ተወካዮች እህቶቹ ምናምን እንደዚህ ለማግባባት የሚናገሩት ነገር ጥሩ ሆኖ እያለ ግን ልጅየው መቅረብ ፈቃደኛ ካልሆነ አሁንም አባቱም ቀረበ እናቱም ቀረበች፣ እሱ ፈቃደኛ ካልሆነ እኮ የማይታሰብ ነገር ነው። ግን አንድ ነገር እስካሁን 3 ቀን ሙሉ ታግዘህ አሁን አልካት ገና መጨረሻ ላይ ማለት ነው። በቴሌግራም አሁንም ከደወሉልህ ማለት ነው እህትም ትሁን ያክስትም ልጅ ያ እሱ ሊያምን ላያምን ይችላል አይደለ? እሱ ቢያምንም ባያምንም እነሱ የራሳቸው ቤት ወይም የራሳቸው ቦታ ካላቸው እኛ ሽጠን እንሰጣለን ብለው ቃል የሚገቡ ካሉ አሁንም እድሉን ስጣቸው። እንደዛ ቃል ከገቡ ማለት ነው።
አሁንም እድል ሰጣችሁ። አሁንም ቪዲዮውን ገና እስብሻለሁ። ሀያት እድል እሰጣችኋለሁ። አሁን እኔ የምፈልገው ንብረቷን ውልቅ አድርጎ የሚሰጣትን ሰው ብቻ ነው። ሽምግልና አልፈልግም። ንብረቷን ውልቅ አድርጎ የሚሰጣቸው ሰው፣ ያለበለዚያ ከዛሬ ካለፈ እኔና እናንተ የውመል ቂያማውን የውመል ቂያማ ላይ እንገናኛለን። ማን ሀራም እንደሰራ ማን ጥሩ ቦታ ላይ እንደቆመ ችግር የለውም። የሰው ልጅ መሞቻው አይታወቅም። በምድር ላይ ግን የልጅቷን ንብረት ከመሬቱ እንደውም አሁን ባለው ሂሳብ ከጓደኞቼ አራቱ ጓደኞቼ እዚህ በቃ ናቸው። ከጓደኞቼ ኪሳቸው ውጥት አድርጌ እሰጣታለሁ። ብሎ እንኳን ለሷ ለ40 ግለሰብ ሰብስብ ያለው ከዚህ የዋህ ከሆነ ህዝብ 5 ሳንቲ ኪሴ ላይ ሳትገባ እሰጣታለሁ። ጧት ጧት ግን የዜና ማቅረቢያ ማድረጋችሁ እናንተ ነው። ለእናንተ አንድ ፕሮግራም አዘጋጃለሁ። ጧት ጧት የሌባ ቤተሰብ የሚል documentary ሁሉ እሰራለሁ። ምክንያቱም ከእናንተ እንዴት አንድ ለሀቅ የሚቆም ይጠፋል? እኔ ያጎቴ ልጅ ባይጭበረብር እኔ ሀቀኛ ከሆንኩ እኔ በቃ የለ እንዴ? አንተ ምን አባ ያደርግልሃል? ስጥ።
የእኛ ቤተሰብ በዚህ የሚጠራ አይደለም፣ ኩሩ ቤተሰብ ነው። ነገ ሰርተህ ታገኘዋለህ። ኧረ ከራስህም ስጥ። የልጆች እናት አይደለችም እንዴ? ሁለት ልጆችን ይዛለች እኮ፣ እሷ ብቻዋን አትበለው፣ ለልጆቿ የምታደርገው ብሎ የሚቆጣ አንድ ቤተሰብ ይጠፋል። ሁሉም እከክ።
ሌላው መብረቁ፣ ምናልባት አሁን በዚሁ አይነት ሁኔታ የሚቀጥሉ ከሆነ የደቡብ ወሎ ተወካዮችም ቀጥታ live ገብተው ያንን እናመቻቻለን። እሁድ በኢትዮጵያ ሚዲያ ደግሞ በጠቅላላ ይደርሳል። ሌላ ፕሮግራም አጥፈን ስለዚህ ነውር እናጋልጣለን። ከዛ በኋላ ነገሩ የመበደል ብቻ አይደለም፣ ትልቅ ጭካኔና ወንጀል ሆኖ ይመጣል። ምንም አይነት ማቅማማት አያስፈልግም። ንብረቷን ሸጠን እንመልሳለን የሚሉ ከሆነ ብቻ ያንን ማጠፍ እንችላለን። ከዛ ውጪ ነገ ደብዳቤ እንጽፍላቸዋለን። የሚመለከታቸው የጸጥታ አካላቶችም ከዛ አስተዳደሮቹም live ገብተው እንዲሰሙት እናደርጋለን። ከዛ በኋላ የራሳቸውን እርምጃ እንዲወስዱ እድል እንሰጣለን። ይሄ ነው መደረግ ያለበት እንጂ እንዲህ እየተጨማለቁብን አንደኛው ሲገባ ሌላ ሀሳብ፣ ሌላኛዋ ስትገባ ሌላ ሀሳብ፣ አንደኛዋ የሆነ ነገር ስትል በጀርባ ደግሞ ሌላ ሀሳብ፣ እንደ ይሄ መቀለጃ ነው። ኧረ ይሄ መሆንም የሌለበት ነገር ነው።
ከመጀመሪያው እኮ የላትም ቢሉን እኮ ደስ ይለን ነበር።
የመጨረሻ
ከመጀመሪያው ራሱ እስከ ዛሬ አዲስ የላትም፣ እኛ ጋር ምንም ነገር የላትም ቢሉ እስካሁን እዚህ አንዳረስም። በህግ ምናምን በምስክር በሰነድ ትሄዳለህ። 2 ቀን ሙሉ የራሷ ቤት አላት፣ የራሷ መሬት አላት ሲሉን ቆይተው ዛሬ ሽምጥጥ ገመድ ይዤ ወግድ
አንዴ ላውራ። Okay፣ شكرا ስላስገባኸኝ። እኔ እኮ ቃል ገባሁልህ መብረቁ። እኔ ወላሂ የአባቱን ቁጥር ሰጠሃለሁኝ። አባቱ ጋር ይጨርሳል፣ ትጨርሳለህ ከፈለግ አንተ ወላሂ ሰጠሃለሁኝ። ቤተሰብ አቀርባለሁ፣ ሽማግሌ አለ አመጣለሁኝ። ወላሂ ይሄንን ሁላ እኮ አንድ ላይ ብንተሳሰብ እኮ ችግሩ ይፈታል። ግን አንተም ግንፍል ግንፍል ካለብህ ወላሂ አይሆንም።
የኔ አንቺ አቅሟለሽ ይሰሙሻል። አንቺን ልመን።
እሺ ወላሂ አሁን ወላሂ አላህ ሸሂዴ ነው። እመነኝ። ቤተሰብን ያናግራለሁኝ። ወላሂ መብረቁ ቤተሰብ አናግራለሁ፣ ይሰጣታል። ወላሂ ሁሉንም ትውሰደው። ምክንያቱም የልጆቹ ነው፣ የልጆቹ ነው። ወልዷል፣ ሶስት ልጅ አለው። ወላሂ እኔ አልከድም።
እህቱ ናት መሰለኝ።
ወላሂ ግን እኔ ምንም አልልም። ቤተሰብ አመጣለሁኝ። አንተም ለሁሉም ባትቸኩል ባይ ነኝ እና በጣም አመሰግናለሁ። እችን ቃል ለመናገር ነው።
እዚህ አንድ ያላት አንድ የላትም ይላል።
አውቃለሁኝ፣ አውቃለሁ።
እኔ እኮ ራሱ መስራት እፈልጋለሁ።
ሴት ነች። እኛም እናት አለን፣ እኛም እናት አለን። እኛም ሴቶች ነን። እኛም እናለቅሳለን። እኛም ተበድለን ነው እዚህ የደረስነው። አሁን ሰው ሀገር ላይ ያለ ነው። እኛም ተበድለን ነው። መጀመሪያ እድላችን ጠፍቶ ማለት ነው። እድላችን አላመረም። የሰው ልጅ ደግሞ መጀመሪያ አምሮ ነው መልሶ በሁለተኛው የሚያምርለት። ሁሉም እኮ እጣው ደህና ነው ያምርለታል ተብሎ አይደለም የሰው ልጅ የሚፈጠር። ሁሉም ተበድሎ አልቅሶ ነው የሰው ልጅ እዚህ ላይ የሚደርሰው። ይሄ ሁላ comment የሚጽፈውም ሁሉም ተበድሎ ነው። ያልተበደለ ማንም ህዝብ የለም። ሁሉም የተበደለ ነው።
ለምን ማለት እኔ
አባቱን ያጣለ፣ እናቱን ያጣለ፣ ሁሉም ያለቅሳል።
መብረቁ
ወላሂ ስንት ሰው መሰላችሁ share ያደረገው? ወደ 12 ሰው መርጦታል።
መብረቁ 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 መብረቁ
ወይ
እኔ
አንዴ መብረቁ መብረቁ አንዴ ነገ እናቀርባለን ካለች ማይኩን ትፍታ፣ በቪዲዮ ትውታና እዚህ ወላሂ ነገ ይቀርባሉ እንቀርባለን ብላ ቪዲዮ ትክፈት።
ቀጥይ።
እንዴ
የቃሚስታ
ሀቅ መሆኑን ከዛ በኋላ ትለያለህ ማለት ነው።
ሳላናግራቸው እንዴት ነው ነገ አንጥቼ የማቀርበው?
ኒቃቢስት አይደለችም። ኒቃቢስት አይደለችም።
አሁን እኮ እሱ 3 ቀን ሰጥቶኛል።
ኒቃቢስት አይደለችም። ኒቃቢስት አይደለችም።
Okay፣ እሷን አላወቅሻትም አንቺ?
ሀቅ መሆን አለመሆኑን ትለያለህ።
እሷ አታውቀኝም፣ መብረቁ አታውቀኝም።
እነዚህ ወላሂ መሀላ አስመሳይ ነው።
ቆይ እሺ፣ one day ፕሮግራም ስላላት አንጀት መግባት ትፈልጊያለሽ? አንጀት ንግስቷ። እሺ ሀያት፣ አሁን አንቺ ሀያትዬ፣ ቆይ አሁን አንቺ ከሁሉም መካከል በሰል ያልሽ ነሽ። አሁንም ይኸውልሽ 15 ሰው ነበረ፣ 22 ሰው፣ ሰባት ሰው ነው share ያደረገው። አሁንም መልሼ አስሬ ያለው እና አንቺ የፈለግሽው ሰላም አስሬ ያለው፣ አስሬ ያለው፣ ወላሂ አስሬ ያለው።
እሰረው ወላሂ በጣም አዎ።
አሁኑ ብቻ ስምንት ሰው ሰባት ሰው ነው share ያደረገው ቪዲዮ።
ወዲያው አሰርኩት። ከዚህ በኋላ share ማድረግ አይችሉም። ይኸውልሽ አንቺ ለትውልድሽ መልካም ሴት አግብተሽ መልካም ልጆች ወልደሽ መልካም ቤተሰብ መገንባት የምትችይ አይነት ልጅ ነሽ። ችግሩ አንቺን ይሰማሉ ወይ ነው። አንቺን የሚሰሙሽ ከሆነ እስከ ነገ
ይሰማሉ፣ ይሰማሉ። ወላሂ እነግራቸዋለሁኝ። ኢንሻአላህ ነገም ካገኘኋቸው ነገም 3 ቀን ሰጥተኸኛል። 3 ቀን ድረስ ቃል ገብተህልኛል። በሶስተኛው ቀን ግን የማደርገውን አደርጋለሁ ብለሃል።
ራሱ 3 ቀን እምቢ ብትል እኔ እምቢ አልልሽም። 3 ቀን ምክንያቱም የሰው ልጅ ተደጋጋሚ ጊዜ እድል ይሰጣል። ይሄ 3 ቀን የመጨረሻ በ600 ህዝብ ፊት 3 ቀን የመጨረሻ ሰጥሻለሁ። ከዛ በኋላ አንቺ በዚህ 3 ቀን ውስጥ
አንተ የፈለከው ወላሂ ከነዘሮች ነው ፎቶ የምሰጥህ፣ የኔንም አውጥቼ ነው የምሰጥህ።
ድገሚ።
እና አሁን እሰጥሃለሁ፣ በሶስተኛው ቀን እሰጥሃለሁ፣ እሰጥሃለሁ፣ ግን አመጣልሃለሁ።
በቃ ፎቶማ
አባቱንም ቢሆን አመጣለሁኝ፣ አባቱም ማለት ነው።
የቀረው ይኸውልሽ ላሳይሽ፣ አዘጋጅቼዋለሁ እንዳለ ወኪል ሽማግሌ ሆኖ የዳሩት ይኸው አዘጋጅቼ ያስቀምጥ ደርድሬ ማለት ነው። አይሹ
አይ
መብረቁ እየታየ አይደለም።
ያልተፖሰተ ነው። So የአንቺ ፎቶ ነው የቀረው። አሁን የኔ እናት እኔ 100% ከአንቺ ጎን ነኝ ሀያት። ሌላው ቤተሰቦች ግን ችግር አለባቸው፣ አእምሯቸው ትክክል አይደለም።
እነሱ ተዋቸው። የአማርኛ ችግር ነው፣ የአማርኛ ችግር ነው፣ የአማርኛ ችግር ሆኖ ነው። እኔ እናንተ በቃ ጨርሰናል፣ ተረድተናል። እኔም ደከመኝ።
በቴሌግራም እሱ ያንቺ ነው።
አዎ እኔ ነኝ። ቢንት ባባ ነው፣ በአረበኛ ነው።
በቴሌግራም ሰሚራ 3 ቀኑን እኔ ነኝ፣ አንቺ አይደለሽ የምትሰጪው። እስካሁን አመት ተቀምጠሻል። 3 ቀኑን እኔ ነኝ የምወስደው። 3 ቀኑን ከ3 ቀን በኋላ ይህንን ንብረትሽን ካላመጡ እኔ የአንቺን የቤቱንም የመሬቱንም ንብረት የሆነኛል የምትዩን ገንዘብ እኔ ትጠይቂያለሽ። ከዛ በኋላ ሙሉ ቤተሰቡን የጠዋት የዜና መክፈቻ ነው የማደርገው። መጪው ትውልድ ወላሂ በአላህ ቃል በቁርአን እምላለሁ። ጠዋት ጠዋት ስነሳ ፖለቲካም ሳወራ ምንም ሳወራ መጀመሪያ አንድ ዜና ስለነሱ ሰርቼ ነው፣ ፎቶ እየቀያየርኩ ማለት ነው። በህግ አካል እስከ ዳር ደቡብ ወሎ ማን እንደሆነ አያውቁትም። በህግ አካል ደግሞ ምን ማድረግ እንዳለብኝ ያውቃሉ። በጣም ቀላል ነው። በተንኮል ከመጡ 16 ዓመት ብቻዬን የኖርኩ ነኝ። ሶስት ሀገር ተንኮል አልወድም እኔ። እንዴት ሰባት ስምንት ቤተሰብ ሰው ሀገር ላይ ይሰራል? አንዲት የድሃ ሴትዮ ቤተሰብ፣ አንዲት የድሃ ልጅ፣ ማንም የሌላት የድሃ ልጅ 300 400 ሺህ ብር የማይሆን መመለስ እንዴት ያቅታችኋል? ቀን ስጡን እኮ ይባላል። በቪዲዮ ትውጣ፣ ችግር የለውም። በቪዲዮ ከ3 ቀን በኋላ ካልወጣች፣ ከ3 ቀን በኋላ ካልጨረሰች በቪዲዮ አውጣታለሁ። ሀያት ማለት ይችን እህታችንን ሰሚራን ወኪል ሆኖ ለራሱ ያኔ የልጅ ልጅ በሉት በቃ ወልድ እኮ እንደዛ ነው የሚሆነው። ወኪል ሆኖ የዳራት ልጅ ነች እቺ። በእስልምና አንድ ሴትን ወኪል የሚሆናት ለደረሰባት ነገር ጠያቂ እንዲሆን ነው፣ ተከላካይ እንዲሆን ነው፣ አባት እንደሆነ፣ ወኪል እንዲሆን ነው። ባሏ ካስቀየማት፣ ባሏ ከጎዳት፣ ባሏ የሆነ ነገር ከወሰደባት እሷ ሳይሆን እሷ ወኪል ሆኖ የዳራት ነው ህግ የሚጠይቀው። ስለዚህ ፈርሞ ሽማግሌ የሆኑት የራሱ ቤተሰቦች፣ ለእሷ ወኪል የሆነው የራሱ ቤተሰብ፣ መሬት የሸጡላት የራሷ ቤተሰቦች፣ የራሱ ቤተሰቦች፣ ብሩን የተቀበሉት የራሱ ቤተሰቦች፣ መሬቱን ግን አልሰጧትም። ይህ ትልቅ ክህደት ነው። ከፈጣሪ በታች እኛ ነን የምንሸመጋገለው። በህግም ይዘገያል እንጂ እናገኛቸዋለን። ሙሉ መረጃ በእጃችን ነው። እኔ ግን እኔ ብቻዬን መንግስት ነኝ። እመነኝ፣ ከህዝቤ ጋር ከዚህ ከደጋፊ ጋር ብቻዬን መንግስት ነኝ። Share አድርግ ካልኳቸው share ያደርጋሉ። ህዝብ ከጠላሽ ማንም ጋር አትኖሪም። So አሁን ገና ስም አልተበላሸም። ሀያትዬ አደራሽን ይህንን ግማታም የሆነ ማለት ነው፣ ይህንን ግማታም ሌባ አሳምነሽ አምጪልኝ። እየሰማ ነው ዋጣ ነው።
እኔ እሱን አላገኘውም፣ ቃል አልገባልህም። እኔ እሱን አላገኘውም፣ ጭራሽ አላውቀውም። እኔ እሱን በስም ነው አባትየው አህመድ ሻሮ አባቱ እሱን አንትላለሁ።
በቃ ጥሩ ሰሚራ፣ አባትየው ዋና እኮ ነው። አባትየው አላቅም ካለ እንዴት አድርጌ
እኔ ገንዘቤን ነው የምፈልገው። ምን ቸገረኝ?
ያውቃል። ለምን አያውቅም? ምክንያቱም አባት ነው፣ ወልዶታል ይሄንን ልጅ። ለምን አያውቅም? ያውቃል።
አላውቅም።
መብረቁ አንዴ ይሄ ነገር 3 ቀን 2 መብረቁ አንዴ 3 ቀን 2 ቀን የሚሉት ነገር ወይ የሆነ ነገር ሊያደርጉ ነው ወይ በየመን ወደ ሳውዲ ወደ በየመን እስኪገባ ድረስ ነው እየሸወዱን ነው።
ለምን ገሃነም አይገባም? አንቺ ምን አገባሽ? አንቺ
እኔ ለምን እኔ አልዋሽም፣ ወላሂ አልኩኝ። አባቴን ይንሳኝ፣ እሺ አባቴን እናቴን ዘሮኝ ዘሮችን ይንሳኝ።
መብረቆ እህታችንን እንስማት፣ ችግር የለም እንስማትና እሷ በምትለው ቢያንስ ጊዜ እንስጣቸውና ቢያንስ የቤተሰብ ጉዳይ ስለሆነ በጣም ያማል እና እውነት እሷ ስትለምን እኔ ራሴ ተሰማኝ እና ስለዚህ ቢያንስ አንድ የተወሰነ ጊዜ እንስጣትና ከተቻለ በሰላም ይሄ ሰውዬ እንዲፈታ፣ የማይቻል ከሆነ የትም አያመልጥም። መሬቱን ይዞ አይሄድም፣ ቤቱን ይዞ አይሄድም። ገባ መጠየቁ አይቀርም። ቤተሰብ በሱ ስም ከሚዋረድና በየሚዲያው ከሚመላለስ የተወሰነ ቀን እንስጥ፣ ችግር የለውም። በቃ እንስጠውና ለልጆቹ ስል ለቤተሰቦች፣ ለእነዚህ ህጻናቶች ለሚያድጉት ነገ አድገው ሌላ ነገር ውስጥ ከሚገቡ እነዚህን ህጻናት ለእነዚህ ህጻናቶች ብሎ መብቴ ቢሰጡ ጥሩ ነው። ቤተሰቦቹ፣ ልጁ ሳይሆን ቤተሰቦቹ ማለት ነው። እህቴ እየተናገረች እንደሆነች ማለት ስለሆነ ማለት ነው። ስለዚህ የተወሰነ ጊዜ እንስጣቸውና ከቻሉ ይፍቱ በሰላማዊ መንገድ፣ ማይችሉ ከሆነ ደግሞ በአካባቢ መሳቂያ እንዳይሆኑ፣ በህብረተሰቡ ዘንድ መሳቂያ እንዳይሆኑ፣ እንደገና እሱ በወንጀል እንዳይታሰር ነው። ስለዚህ ጊዜ ቢሰጣቸው እንደኔ አስተሳሰብ ጥሩ ነው ብዬ ነው የማስበው። መብረቁ እባክህ።
እዚህ ጋር የሆነ ነገር ልበል፣ እዚህ ጋር የሆነ ነገር ልበል። ሀያት እህቴ እየሰማች ነው። የልጅ ልጃችሁንን ስም አታጥፉ፣ ዘመዶቻችሁን ስም አታጥፉ። ሚዲያ ማለት ቀላል አይደለም። በሚዲያ ተሰራጨ ማለት የኢትዮጵያ ሕዝብ ጠቅላላ ያየዋል። የኢትዮጵያ ሕዝብ ጠቅላላ አየው ማለት በሄዳችሁበት እየተሸማቀቀ ይሄ ሕዝብ እየተሸማቀቀ እንዲሄድ የሌባ ዘር ትባላላችሁ። እየነገርኩሽ ነው እህቴ፣ የሌባ ዘር ከሃዲ ነው የምትባሉት። ይሄን እየሰማችሁ ይሄ ሚዲያ ቀላል ነገር፣ እስር ቤት ይሻላል ከሚዲያ፣ እስር ቤት መታሰር ይሻላል ከሚዲያ። የልጅ ልጅሽ ነው የሚዋረደው። የልጅ ልጅሽ ነው መሳቂያ የሚሆነው። እናንተ ሚዲያን ወይ እንደ ቀላል ነገር አድርጋችሁ የምታዩ ከሆነ እሱ በሄደበት ያ ሌባው ይባላል። አሁን በሄደበት ያ ሌባው ያ አረመኔው ይባላል። ስለዚህ ይሄን ስማችሁ ሳይጠፋ ሙሉ ለሙሉ ማለት ነው፣ ሙሉ ለሙሉ ይሄንኑ በቀላሉ መንገድ አቁሙ። በቃ ንብረቷን መልሱላት። 4 ነጥብ። ሌላ ከእናንተ የሚፈለግ ነገር የለም። ንብረቷ በሰሚራ እጅ ግባ። ከዚያ በተረፈ ሌላ ከእናንተ አጀንዳ ያለው ሌላ ጥቅም ከእናንተ የሚፈልግ የለም። ሀቋን ስጧት። ሀቋን የማትሰጧት ከሆናችሁ ግን በህሊናም በኑሮም በምንም እየተሸማቀቃችሁ የልጅ ልጆቻችሁ እየተሸማቀቁ እንዲያድጉ አታርጉ። ይኸው እየነገርኩሽ ነው። ይቴ በቀላሉ እንዳልሽው አሁን ቃል እንደገባችሁ እንደምንም ተሯሩጠሽ ነገሩን ወደ በሽምግልና ንብረቷ እንድመለስ ብቻ ስሪ። ከዛ በተረፈ እኛ 5 ሳንቲም ከእናንተ የምንፈልገው ነገር የለም። ከእናንተ ሌላ ችግርም የለንም። ችግራችን እህታችን የምታለቅሰው እህታችን የምታለቅሰዋ አርፋ ቁጭ እንድትል ነው። ንብረቷ ተመልሶላት አላህ ርዝቋን ደግሞ ሰፋ እንዲያደርግላት ዱዓይ ከዛ ይደረግላታል ማለት ነው። ልጆቹን ከፈለገ ጠየቀ፣ ከፈለገ አሳደገ፣ እሱ ሌላ ጉዳይ ነው። ወደ በኋላ ይመጣበታል። አሁን ንብረቷን መልሱላት። ጨርሻለሁ።
አንድ ጥያቄ እኔ ደግሞ ላንሳ።
አንዳንድ ሰው አንዴ ይቅርታ፣ አንድ ደቂቃ ባለሙያ አንድ ደቂቃ።
አንድ ጥያቄ ላንሳ። አንድ ጊዜ ቆይ። ንብረቱን መሸጥ መለወጥ የሚችለው
አንድ ደቂቃ ባለሙያ።
በማን እጅ ነው ያለው ይሄ ኃላፊነት? ንብረቱን መሸጥ መለወጥ የሚችሉት ሁለት ሰዎችም ይሁኑ አንድ ሰውም ይሁን ማን ነው? እሱን ንገሩን እስቲ ማን ነው? ይሄ በጣም ወሳኝ ጥያቄ ይመስለኛል። ስለዚህ አዩ እሱን መልሽልን። ንብረቱን መሸጥ መለወጥ የሚችለው ማን ነው?
እኮ እኔ ማለት ነው አባቱን ላንጣ፣ አባቱ ይናገር። ምክንያቱም እነሱ ናቸው በቃ ቤተሰብ ነው የሚያውቀው። እኔ አባትየውን ላንጣ፣ አባትየው ይናገር፣ አባትየው ልስጥ ይበል። እሱ ይጨርስ።
እስከዛ ድረስ መሀል ንብረቱን ቢሸጠውስ? መሸጥ መለወጥ በሱ
ልንገርህ ባለሙያ፣ እህታችን ባለችው መሰረት ይኸው ልንገርህ። አሁን ነገሮችን ማለት ለምሳሌ ወደ እልህ ውስጥ የምታስገባ ከሆነ በዚህም ነገሮች ይራዘሙ እና አንዳንድ ሰው ያልገባው ነገር አለ። በእልህ ከሄዳችሁ እሱም እየካደ ማለት ወደ ሕግ እስከሚቀርብ ድረስ ጊዜ ይበላል እና እቺ ልጅም ትጎዳለች። ግን በሽማግሌ በቤተሰብ ቶሎ የሚያልቅ ከሆነ ለዚች ልጅም ይቀላታል። ያልተመለከታችሁ ነገር ስላለ ነው ማለት አርቆ ማሰብ ከቻላችሁ በሰላማዊ መንገድ ከተፈታ በፍጥነት እቺ ልጅ ፍትህ ታገኛለች ማለት ነው። እልህ ውስጥ ከተገባ ደግሞ እነሱ እንግዲህ ወደ ህግ እስከምትሄድ፣ እስከምከሰው፣ እስከምታስይዘው፣ ከዛ በኋላ ህግ ደግሞ ራሳ ተጓቶ ያንን መሬት እንዲሸጥ እስከሚያደርግ ነገሩ በጣም ረጅም ነው የሚሆንባት እና ከተቻለ በዚህ መንገድ ይለቅላት። መብረቁ ቅድም ያለ ነገር አንዱ እንትን የምለኝ ለምሳሌ እቺ ልጅ የምትቸገር ከሆነ ቅድም ያለው መብረቁ ማድረግ እንችላለን። ችግር የለውም። እንደገና በባለፈ የተዋጣላትም ሰው ቲክቶክ ተጠቃሚዎች ንገረዋትና እንዴት አውጥታ መጠቀም እንደምትችል አስረዷት እባካችሁ። እሷ አካባቢ ያላችሁ ወይ ደግሞ በሚዲያ ላይ ጥሯትና ንገሯት እንዴት አርጋ exchange አርጋ መጠቀም እንደምትችል። ይሄንን በማድረግ ግን ከተቻለ በሰላማዊ መንገድ እንዲጨርሱ እህታችን ቃል በገባች መሰረት ትፈጽመው። ካልሆነ ደግሞ መብረቁ እንዳለ በሚዲያ እናመላልሰዋለን። ችግር የለውም። ራሳቸው ነው የሚያፍሩበት፣ ራሳቸው ነው የሚዋረዱበት። Thank you.
Thank you ጀርቢ። ይኸው የሰው ልጅ ጀርሚም ማን ሁላቸውም ዳንጋም እዚህ ጋር ሰፋ ሰፋ እያደረጉት ነው። ሀሳብ ነው እየሰጡ ያሉት። ሀሳቡን የፈለገ ይወስዳል፣ የፈለገ እኔ ሁለት አንድ አቋም ነው ያለኝ። አንድ አቋም፣ የልጅቷን ገንዘብ ካመጡ ያመጣሉ። ለምነው ነው፣ ለምነን አይደለም። ሀቋን ለምነው አምጥቶ ይሰጣሉ። አንሰጥም ካሉ እነሱ የበሉትን ገንዘብ እኔ እሰጣታለሁ። ከባሌም ላምጣው ከቦሌ፣ ከባሌም ላምጣው ከቦሌ፣ የውመል ቂያማ ራሴ ላይ ካልተናደ ሙሉ ቤተሰቡን በሌባ ነው የኢትዮጵያን ሕዝብ ማስተዋወቀው። እመነኝ፣ ሌላ ነገር አላወራም ጭራሽ። ምክንያቱም አላት አንሰጥም ነው እያሉ ያሉት። አሁን እኮ እሷ እንኳን አጭበርብራ ነው ምናምን እንዳትሉ፣ ትናንት ከትላንት ወዲያ አላት እያሉ ነው ሲያወሩ የነበሩት። መሬትም አላት ቤትም አላት፣ መሬትም አላት ቤትም አላት እያሉ ነው ሲያወሩ የነበሩት። ሙሉ live አለ፣ አውርጄ በስነ ስርዓት የ3 ቀኑን መገጣጠም ብቻ ነው የሚጠበቅብኝ። አላት ግን አንሰጥም በልተናል ነው፣ ሌባ መሆናቸውን እየመሰከሩ ነው። አንተ ትሰጣለህ ትሰጣለህ፣ አስጣ ለኢትዮጵያ ሕዝብ ሌብነትህን አውጃለሁ። ከዛ በኋላም ደግሞ ጦርነቱ ስለቀጠለ ምድር ላይም ደግሞ ማን አቅም እንዳለው እንተያያለን። ቤት ወጥተህ ቤት እንደምትገባ ማለት ነው። ለዚች ልጅ በሁለቱም፣ እንደውም ከዚህ በፊት ያሳለፍኩ ጊዜ ቆጨኝ። ለዚች ልጅ በሁለቱ አይኗ በአራት ማዕዘን የምታለቅስ ልጆቿ በተራቡ ቁጥር በምታለቅሰው እንባ መስዋዕት መሆኔን እኔ እደሰትበታለሁ። በዚህ ጊዜ እንደዚህ አይነት ሰው አይገኝም። እንደዚህ አይነት ህይወት አይገኝም። እኔን ስለማታውቁ አንዳንዶቹ ዘረኛ መስላችኋል። አንዳንዱ ተከፍሎኝ፣ አንዳንዱ ለእውቅና መሰራ ይመስላችኋል። No፣ እነ ጀርሚ ወንድሞች ጋር ሁሉም ጋር የተዋወቁት ሁሌም አዲስ ጋር መተዋወቅ ስለምፈልግ ነው። የመፈመስ ያለመፈመስ የገንዘብ ጉዳይ ምናምን አያስጨንቀኝ፣
ድራማ አይቻልም።
አኼራ ነው የሚያስጨንቀኝ። ስለዚህ ሙሉ ይሄ የመሬት ትርኩስ እነሱ የበሉትን አር ሆኖ ይወጣል። አር ሆኖ ማለት አድርጎ ነው የሚጥሉት። እኔ እሰጣታለሁ ገንዘቡ፣ ምንም ችግር የለም። ከመልቂያማ ግን አልፋታቸውም። እስከ ልጅ ልጃቸው document እያደረኩ ነው ማስቀምጠው።
አዎ መብረቁ።
እኛ አካባቢ ላይ ወሎ የሚባል ሰፈር ላይ፣ ሌላው መጥፎ ነው እያልኩ አይደለም። እኛ አካባቢ ላይ ወሎ የሚባል ምድር ላይ እንደዚህ አይነት ሰው አለ ብዬ አምኜ አላውቅም። ምናልባት አንዳንድ ግለሰብ፣ አንዳንድ እረኛ የሆነ የሴት ወር ደመወዝ ምናምን ቀፍሎ ሊበላ ይችላል። ግን ሙሉ ቤተሰብ እንደዚህ ጨካኝ የሆነ ይኖራል ብዬ አስቤ አላውቅም። የራሱን ሰጥቶ አብልቶ የራሱን አልጋ ለቆ እግር አጥቦ የሚኖር ህዝብ ነው ያለው። እኔ ተወልጄ ያደግኩባት ሀገር ወሎ ቆጣ ብሎ አንድ ቤተሰብ ቆጣ ብሎ ኧረ ላላ ብላችሁ ኧረ ጨምረን እንሰጣታለን። ሚዲያ ላይ አይደለም ይሄኛ ልጅ አይደለችም እንዴ? ተዋልደናል፣ ምን ችግር አለው? በውስጥ እንጨርሰዋለን እና ይሄ ንብረት አላት ብሎ መስጠት ሲገባው አላት ግን ሚዲያ ላይ ለምን አወጣችኝ? ለምን አልደወል? ቦልካት በምን አባ ነው የምትደውልልህ? በምትለብሰው በዛ በገማ ኮንጎ ጫማ ነው የምትደውልልህ? ልካልኛለች። ቦልካት እንዴት አድርጋ ታገኘ? አገሩ ሄዳበት አታውቅም። የጎጃም ልጅ ናት። ሀብት ንብረቷን ዘርፈ ልጇን አንጠልጥለህ ሄድክ። የት ታገኛለች?
ስታሳዝን።
No፣ አንተ ላይ በሚንከባለለው በዛ ተዋን ትደውልልህ። መወለድ ቋንቋ ነው። እኔ ወንድሟ ነኝ። ምናባል ታመጣ ነው። ደግሞ ሚዲያ ላይ ካወጣኝ ነው ገና ጀሃነም ትገባለህ። የሰው ሀቅ በልተህ ጀነት ልትገባ ነው። ወስደናል አልክ ስጥ። ቤት አላት አልክ፣ መሬት አላት ስጥ። ምንድን ነው የምጠብቀው? እቺ ልጅ ማልቀስ አለባት እንዴ? ህዝብ እየሰማ አላት ብለሃል። ሀያት አንዴ mute አንሺልኝ የኔ ውድ።
እኔ ከአንቺ ጎን ነኝ። ሀያት mute አንሺ።
አቤት። እሺ።
3 ቀን በሙሉ ቤትም አላት መሬትም አላት ሲሉ ሰምተሻል አልሰማሽም?
ሰምቻለሁ፣ ሰምቻለሁ፣ ያው ሰምቻለሁ፣ ግጥም አድርጌ ሰምቻለሁ።
በቃ ለምንድን ነው የማይሰጧት ታዲያ?
ወንድ ማለት ነው። እነዚህ ወይ ዝም ብለው በቃ አላዲ ለእነሱ የሚመጣላቸው ነው የሚናገሩት፣ ወይን እንደኛ አስበው ላይናገሩ ይችላሉ። እኛ አሁን ሰላም ነው የምንፈልገው፣ ሰላም ስለሆነ የምንፈልገው አሁን እነሱ ደግሞ የሚመጣላቸው ነው የሚናገሩት። እና በቃ እኔ ጋ ጨርሰናል። ላንጣልህ አልኩ። የአባቱንም ቁጥር በውስጥ በቴሌግራም እልክልሃለሁኝ። ከዛም የሆነው ይሆናል። ከዛ አንተ ትጨርሳለህ ያለውን ነገር።
እኔ ለሀያት ስል ሁላችሁም ለሀያት ስል
መብረቁ ደከመኝ፣ ወላሂ ደከመኝ።
በቃ ለሀያት ስል ሰሚራም እያየች ነው፣ ታችም እያየዋቸው ነው እነሱን። ሁላችሁም እዚህ እየሰማችሁ ነው። ሀያት መልካም ነገር እየፈለገች ቁጭ ያለች ልጅ ስለሆነች ለሀያት ስል ሰሚራን ተጭኜ 3 ቀን እኔ ልቀጣበታለሁ። 3 ቀን ከ3 ቀን ማለፍ የለበትም። 3 ቀን ሀያት የሰሚራ ንብረት ይሄ ነው ብሎ የሚያመጣ ከሱ የሆነ ሰው እሱ የሚሰጥ አይደለም፣ ገና ይፈልጋል ሌላ ሌላ ትዳር እየያዘ ስለሆነ ማለት ነው። የእሷን ገንዘብ ጎጆ ሰራበት። አሁን ደግሞ አህያ የሚገዛበት ሌላ ሴት ገንዘብ እየፈለገ ነው። እኛ የምንፈልገው በእሱ የተነሳ ቤተሰብ ጦስ እንዳይገባ፣ በእሱ የተነሳ ሌላ የተከበሩ ሰዎች ካሏችሁ ዘመድ ካሏችሁ እንዳይገቡ። እነዚህ ፎቶም ደርሶኛል። ከማይክሉ ከሚገቡና ህዝብ ከሚጠላቸው ምን ታደርጊያለሽ? የእሷ ንብረት ይሄ ነው ውሰዱልኝ የሚል የእሷ አባት ሊሆን ይችላል። ከእናንተ ጥሩ የሆነ ቤተሰብ ሽማግሌ ሆኖ የሚሰጣት ንብረቷን እባክሽን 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 አምጪልኝ። ነገ ከቻልሽ አንድ፣ ከነገ ወዲያ ካልቻል ከአንድ፣ ከዛ በኋላ በሶስተኛው ቀን ግን ግዴታሽ ነው፣ አደራሽን። ይኸው የኢትዮጵያ ሕዝብ እየሰማሽ ነው። እሺ?
መርሐባ መርሐባ፣ ኢንሻአላህ ጠይብ።
አላህ ይጠብቅሽ። አንቺን በጣም መልካም ልጅ ነሽ። ዘርሽን ይባርክ።
እና በጣም አሚን መርሐባ አሚን።
ሌላ ነገር አታምጡ። በጣም ደስ ይላል አያት፣ ሌላ ነገር አታምጡ። በቃ በዚችው አንቺ እንደምንም አድርገሽ ጨርሺ። የምንፈልገው በሰላም እንዲያልቅ ስለሆነ ማለት ነው። እና ሌላ ነገር እንዳታመጡ።
መጀመሪያ ነበረ። እኔ ነኝ ያጠፋሁት፣ እኔ ነኝ ያጠፋሁት። የመጨረሻው ልጅ አንጥቼ አውፍ በሉኝ። ወላሂ ላዚም ማድረግ አልነበር። ምክንያቱም እኔ ሊሆነ በቃ ለእሷም ለእሱም ወግኖ ነበረ የመሰለኝ ታውቃለህ። መጨረሻ ላይ አንጥቶ ነገሩን አበላሸብኝ። በጣም አውፍ በሉኝ፣ ከልቤ ነው ወላሂ። በጣም ነው የጸጸተኝ ባጠፋሁት መልሼ ሁለተኛ አሁን እንደዚህ መጥቼ መልፋቴ ማለት ነው።
እሱ የላከው ነው የሚመስለው። አየሽ፣ እሱ ወክሎ መጥቶ ጭራሽ እሱ ሚዲያ ላይ የማይመጣው እዚህ የማይመጣው ሚዲያ ላይ ስለወጣ ነው አለ። እኔ እሱ የላከው ነው የመሰለኝ። እንደዛ ነው የመሰለኝ።
እሱ ምክንያቱም እሱ የመጣለትን ነው የሚናገረው ብለዋል። የሚናገረውን አያውቅም ብለዋል። ዝም ብሎ አንጥቶ ነው የሚለጥፍብህ። እሱ ችግር የለውም። እኔ ጋር ጨርሰናል። ጀዛኩሙላህ ኸይር ኩልኩም። በጣም ነው የማመሰግነው።
እስከዛ ድረስ ሰዓቷን ጠብቀሽ ምናምን ከች በይ እሺ ነው።
መርሐባ ኢንሻአላህ።
አንቺን የሚያደርስሽ
እና ሰላም እደሩልኝ።
ዙሪያሽን ሁሉ አላህ ይጠብቅሽ።
መርሐባ አሚን አሚን። መርሐባ።
የጮኛሽን ግን ጨዋ ነው፣ ግራ ገብቶት ነው የወጣው። ጨዋ ነው ጮኛሽ ራሱ።
ኧረ አዎ ደህና ነው፣ ምንም አይልም። ያው አለ አይደለ ግን ባይገባ ብዬ ነበረ።
የሆነ ለእኛም መፍረድ ፈለገ፣ ለእኛም መፍረድ ፈለገ፣ ግን የማያውቀው ነገር አለና አልተማመነበትም።
አዎ እሱን ግን ድሮ በጣም ነው የማመሰግነው። በቃ ለሁሉ አስተያየትህን አላህ ይክፈልህ። በዚሁ እድሜህ ይርዘም። በቃ ዱዓ አደርግልሃለሁ ብቻ።
ዱዓ አድርጊልኝ እናቱ።
ጀዛከላህ።
ብትወጂም ባትጠይም አንቺ ነገር የምትወጂ ከሆነ ከሀቅ ጎን የቆመን ሰው መውደድ አለብሽ ግዴታ።
ኧረ ወላሂ ወላሂ አዎን፣ ወላሂ መብረቁ አዎ ትክክል ነህ። የሰው ልጅ ሁላ ብቻ አላውቅም። አንድ ላይ ነው አይደል የተፈጠርነው። ሁሉም የሀዋና የአደም ልጅ ናቸው። ከአንድ እናት ከአንድ አባት ባንወለድ ማለት ነው። ሁሉም የሰው ልጅ ዘር አንድ ነው።
ላለቀ ዘመን ወንድም ወንድሙን በሚገልበት በዚህ ሰው ወጥቶ በማይገባበት በዚህ ከንቱ በሆነ 40 ዓመት በማንቆያት በሰው ገንዘብ እንደዚህ ድርቅ ያስጠላል። ምን ያክል አልቀናል እኮ already አልቀናል። አኺረት ዘመን ልጅ መካስ ሁሉ ነው ያለባቸው።
እሱ ትክክል ነው።
እሺ፣ በቃ አያትዬ።
እሺ sorry ተናድጄ አይደለም።
ሰላም ነው። አንዴ ላውራ።
እሺ ዝናሽ ዜድ ነሽ
ዜድሻ በቀደም መጥተን ነበር አንተ ጋር። በቀደም በኩንፈያ በኩል መጥተን ነበር አንተ ጋር ለእሷ አስታወስክ?
ለዚች ለሰሚራ?
አይደለም፣ ኩንፈያ ኩን የምትባል የሊቢያዋ ልጅ አልተመቸክም። በእርግጥ አንተ ላይ ስራ ተደራርቦብሃል።
Okay ኩፌኩን እኔ ገንዘብ መዋጮ ተከፍዬ ነው። Live ኣችሁ ከፍታችሁ በጣም እናንተ ቤት መቼ ትከፍታላችሁ?
ከፍተናል እኮ መብረቁ፣ ከፍተናል እኮ። ሰው እሷ ጋር ምንም ሰው አይገባም አለ። በእናትህ አሁን ደግሞ ታመመችብን በእውነት።
የምር ገንዘብ ትላንትና ራሱ በጣም ብዙ ነገር ነው ጆሮ እየሰማ ለዛ ታሞ በጣም ላይ ራሳቸው ናቸው የጀመሩት። እኔ ቤት እንደው ላላ ብላችሁ
እኛ እንጀምራለን። አንተ ብቻ መጥተህ አንድ ሰዓት እንኳን አንድ ሰዓት ብቻ እንድትቀመጥልን ነው።
እናንተ ቤት እመጣለሁ። አሁን ልግዛና እንዳልሽ እናንተ ቤት እመጣለሁ። አሁን share አድርግልኝ ቤት።
አሁንማ ሆስፒታል ሄዳለች፣ ታማለች።
Okay መቼ መቼ ልምጣ?
ታማለች። ታማለች። ስትገባ ሲሻላት ነገ ከተሻላት ከገባች ማለት ነው። አንድ ሰዓት ብቻ መተህ ቁጭ ብለህ በቃ የአንተ ቤተሰቦች
አዳሬን እቀመጣለሁ። ብቻ ልትገቡ ስትሉ ቀድማ እቀመጣለሁ። ብቻ ልትገቡ ስትሉ ለአንድ ሰዓት አለ ማዳሬን እቀመጣለሁ። እነ ጀርብ ይመጣሉ። እነ እስከዳራድስ ሁሉንም እጃቸው እመጣለሁ። እኛን ተከትለው ይመጡ ቤታችሁ
በቃ እሺ፣ ነገ ነገ፣ እሺ በቃ ነገ።
በቃ እሺ፣ እሺ።
እሺ፣ መብሬ አመሰግናለሁ። ተባረኩ። እሺ።
Gift መግዛት እፈልጋለሁ። መብረቁ gift አይሸጥም እኮ እዚህ ቤት ውስጥ። እሺ ጀርሚ እንትና አናግርልኝ እስኪ ጀርሚ ካለ ማነች? ዋንዴ ላኪልኝ አሁን። አቶ እስከዳር እና እንደዚሁ እኛ የሆነ group ያስፈልገናል። በውስጥ አንድ group የሆነ የቴሌግራም group ወይንም Zoom የሆነ ነገር ያስፈልገናል። እኔ document ማድረግ በጣም አቃተኝ
በጣም ስለሚበዛ። ስለዚህ እንደዛ እናድርግ።
አዎ የዚች ልጅ ብቻ ነው እንጂ አቃተው። አሁን በውስጥ ያሉ family ዎች ሁሉም እንትኖች፣ ደላሎች፣ ሐዋላ ቤቶች ምናምን በሰላም ነው የሚያወሩት። Receipt ከላክላቸው ቀጥታ ነው የሚያምኑት። ግን document የሚያደርግ ሰው ያስፈልጋል። እንዴት ለምሳሌ አንድ ወር የሚል አለ፣ 2 ወር የሚል አለ፣ 3 ወር የሚል አለ፣ 15 ቀን ወይንም በሳምንት 500 500 ብር የሚል አለ። እነዛን ሰዎች ማስተናገድ አልቻልኩም ብቻዬን።
እኮ በእኔ ጋ ጸሐፊዋም ስላለች document መደረግ ይችላል።
Okay እንደዛ ከሆነ
ከዛ በኋላ document እየተደረገ forward ይደረግልሃል። Create እናደርጋለን የዋትሳፕ group ም or የቴሌግራም group።
የቴሌግራም group link ኡን እዚህ ጋር ማስቀመጥ። እንደዛ ከሆነ ደግሞ ሁሉም ሰው ነው የሚገባው። እስኪ በውስጥ እንደዋውላለን ኢንሻላህ። አሁን
በቃ ጠዋት ላይ እናወራለን።
እሺ፣ ያኛውን ፕሮግራም መቼ ልታደርገው ነው?
እኔ አሁን ለዛሬ ነበረ። ከዛ በኋላ ለዛሬ ነበረ ያሰብኩት። ከዛ በኋላ ready አድርጌ አብዛኞቹ ሰዎች ነበሩ ከሁለት ሰዎች በቀር ማለት ነው። ችግር የለውም እንጀምረው ብለን ከዛ ትናንትና ምን ሰሩ፣ live ስንገባ አቋረጡብን። ሬዲዮ ፕሮግራም ገብተን በቃ live ን አቋረጡብን። ከዛ በኋላ እንደገና
ገና ነው። አሁን ትከፍታለህ፣ እንምጣ። አሁን እንጨርሰው፣ እንግዶች ይገኛሉ።
አሁንማ ግማሹ ሊተኛ ይችላል ምናምን ማሰባሰብ ስለማንችል just ሰኞ ብናረገው
ደስ ይለኛል።
እኔ ስም ዝርዝሮቹን ልላክልህ። ከዛ በኋላ ከእናንተም በኩል የሚገቡትን በጠቅላላ እንወቃቸውና እነሱ እናስገባለን። ሌሎች ደግሞ
ኔትወርክ ከስከዳር ነው ከኔ ነው።
ከሰዓት ብንጀምር።
እሺ ጃጓርም ከስር እየሰማ ነው እና በቃ ሰኞ ይሁና።
አዎ ሰኞ ዕለት ነው።
የህግ ሰዎቹም ከማህበራዊ ጉዳይ ሚኒስቴርም ከውጭ ጉዳይ ሚኒስቴርም ተጽዕኖ ፈጣሪዎች ስም ያላቸው ሰዎችም የህግ አካላቶችም በተለያየ በሴትም በወንድም አሉን። እንደገና ደግሞ በሃይማኖት በኩል ደግሞ የሃይማኖት አባቶች አሉ፣ ከፕሮቴስታንትም ከኦርቶዶክስም ከሙስሊምም።
ጠቅልለዋል በቃ።
አዎ። ስለዚህ እናንተ በኩል ደግሞ በደንብ ሀሳቡን ሊረዱ ሰሞኑንም ትላልቅ ሀሳቦች ሲሰጡ ይሄ መቆርቆራቸውን በ gift ሲያሳዩ የነበሩ ትላልቅ ሰዎች አሉ። እነሱን አሁን በቀደም ምንድን ነው ከካናዳ ነው ወተት ግዛ ተብዬ ወጥቼ ጠፋ ያሉት ሰው። አዎ፣ እነሱን ያስፈልጋሉ። በቃ ለ awareness ኡ በደንብ ያስፈልጋሉ እና እነሱን አሰባስቦ ከዛ በኋላ በደንብ ያው ሁሉንም በአንዴ ማስገባት ስለማንችል ሀሳባቸውን እየሰጡ እየወረዱ፣ ሀሳባቸውን እየሰጡ እየወረዱ ከዛ በኋላ አንድ frame እናስይዛለን። መነሻ ሀሳብ የሚሆነው proposal ግን ሰነዱ ተሰርቷል። ዛሬ ጨርሰዋል ቢሮ።
Okay፣ እሳቸው ኡስታዝም member ሆናለሁ ብለዋል። በጣም ልዩ ልዩ የሆኑ ሰዎች ናቸው። ኢንሻላህ በአንተም አሁን የጠራኸው ስናየው ይሄ ነገር በጣም እየከረረ ነው እና ክርር አድርገን እንትን ካለ አሁን እንደዚህ አንበሻሸቅም። ገብተዋል። በሀቅ ትመጣለታለህ፣ እምቢ ካለ በትክክለኛው መተህ ትወገዋለህ። በቃ አለቀ። ሰው ሾላ ስራ ለሰሪው ይባላል እና በጣም ሰፋ አድርገህ ነው ያመጣው። እተማመንብሃለሁ። በፊትም አውቃለሁ ማንም መከተል እና ኢንሻአላህ ወርም እየሰማ ነው።
አይ ግድ ነው በቃ ማለት ምንም ጥያቄ የለውም። እንደዛ ካላረግን እምባ አይታበስም፣ ወንጀሉ አይቀንስም። ሁልጊዜ በበደልና በጩኸት መሀል ነው የምንቆመው። ይሄ ደግሞ ሰዎችን በጣም ያማል። ስለዚህ እንደዛ እንዳይሆን በደንብ frame ይዞ ወደ ምድር የሚወርድ፣ መንግስት እውቅና የሚሰጠው፣ ኤምባሲዎች እውቅና የሚሰጡት፣ ቆንስላ ጽሕፈት ቤቶች የሚሰጡት እንደዛ አይነት ነገር ይሆናል። ያ ከሆነ በትክክል ለውጥ እናመጣለን። በዛ ለውጥ ውስጥ ደግሞ የብዙ እህቶችም ባይታበሳል። እህቶች ብቻ ሳይሆኑ ወንድሞችም አሉ። በደላላ የሚበላው እኮ ወንዱም ሴቱም ነው። በባህር ተሻግሮ ህገወጥ ከገባ በኋላ ገብቶ ስቃዩን የሚበላው ወንድም ሴቱም ነው። ሴቱ ላይ ያው ብዙ ነገሮች ጫናው ይበዛል በሚለው ነው እንጂ የሁሉንም ነገር የሁሉንም ችግሮች ለማየት መብረቁ ብቻህን አትችለውም፣ እኔ ብቻዬን አልችለውም፣ ጃጓር ብቻውን አይችልም፣ or ጀርሚን ቢሆን ብቻ አንችልም። በቃ አንድ ላይ እንደ ህብረት ጠንከር ያለ ከኛ በላይ ደግሞ አቅምም ተሰሚነትም ያላቸው ሰዎች ስለሚመጡ በደንብ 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 ጠንካራ ከህግ አካላቶችም ከመንግስት ተቋማቶችም የሚመለከታቸው ከዛ በኋላ ቦርዱን ይዘው ያንቀሳቅሳሉ። አንዴ ቦርዱ ከተዋቀረ እውቅናውን ካገኘ ስራውን በደንብ ተሳልጦ ይሄዳል። የትኛውም በረሃ ላይ ወንጀል ይስራ ባለበት ይጠየቃል። ሀገር ውስጥ የትኛውም remote ክልል ይኑር እዛ ቦታ ድረስ በአንድ ጊዜ ደርሶ መፍትሄ እንዲገኝ ይደረጋል እና እንደዛ አይነት ትስስር ለመፍጠር የግድ የግድ ስለሚያስፈልገንም ጭምር ነው። እግዚአብሔር ደግሞ ይረዳናል። ለበጎነት ስትነሳ ሁሌም በጎ ነገር ከፊት ይቀድማል አይደል?
ምክንያቱም አላህ ወይንም አምላክ ጥሩ ሰሪዎችን ይወዳል። ሁሌም መልካም ከሚሰሩት ጎን ነው። አቅምህም እሱ ነው የሚሆንህ። አምላክ ሀቀኞችን ይወዳል፣ ከሀቀኛ ጋር ነው። ሀቅን ይዘን እንጓዛለን። በጥቅም አንሸወድም። በዘር በሃይማኖት ሰውን አንመርጥም። በቃ አንድነት ኃይል ነው። በዛ ላይ financial ይጨምርበታል። የሚጎለን ነገር የለም። አለቀ ነገሩ። በሃይማኖት አባቶች እንዳልከው በህግ አካላቶች፣ ጠበቃዎችን፣ የሚዲያ ባለሙያ ገና ምን ብለህ ነው? አንድ ራሱን የቻለ መንግስት ነው የምንሆነው። የመንግስትን ስራ የሚያቀል መንግስት፣ ከመንግስት ጋር በጭራሽ የማይጋጭ ምንም ችግር የለም። እህቶቻችን ግን እባካችሁ እኛ ላይ ስራ እንዳታበዙ። ወላሂ ነብዬ ከአባን ጅኒ ጃንካ እያለ ብር አይቀበልሽ። እንደዛ ሳይሆን ማድረግ ያለባችሁ ውል ይኑሯችሁ። ለጊዜው ተያያዥ የሆነ ሰው ውል፣ ምስክር ይኑራችሁ። ስራ ሳያልቅላችሁ ብር ሙሉ ብር አትክፈሉ።
ተግባባናል። ቪዛ አስጨርሳለሁ እናትሽን፣ አያትሽን፣ ቅምቅም አያትሽ፣ አጎትሽን እያለ አይቀበልሽ ብር። የራስሽን ብር እንደገና ሰተሽ መለመን። ብድርም ስታበድሩ በሁለታችሁ መካከል ሌላ ሰው አስቀምጡ። የድምፅ record ምናምን አስቀምጡ። እንደ አጠቃላይ ምን ይባላል? ውል ይባላል። ውል ይኑራችሁ። ለምን 100 ብር አይሆን? አሁን የተሰቃየሁት ብር ሲበዳደሩ ውል ስለማይዋዋሉ እሱ ነው እያስቸገረኝ ያለው። አንደኛዋ 100,000 ስትል ያችኛዋ 80 ነው ያለች ትላለች። በ20,000 ብር ስንጨቃጨቅ መዋል ነው በስልክ። በእነሱና በእኛ መካከል ፈጣሪ ነው ያለው። እንግዲህ ፈጣሪ አይናገር እና ውል ተዋዋሉ። በመካከላችሁ ሶስተኛ አካል የግል ሰው የሆነ ይኑራችሁ። ስራ ስታሰሩ ስራችሁ ሳያልቅ ገንዘብ አትክፈሉ። ብር ስትልኩ 200,000 300,000 ለአንድ ሰው አሰጥታችሁ ህገ ወጥ ነው ሐዋላ ቤት። እሱም ከተያዘበት ብሩን ከየት አምጥቶ ይከፍላል። እየከፋፈላችሁ ላኩ። 10,000፣ 15,000፣ 10,000፣ 15,000 ኢትዮጵያ እያደረጋችሁ ስጡ። ሲጀመር በባንክ ስጡ ነው የሚባለው፣ ሐዋላ ቤት አይባልም። ግን ያው መንግስት ስለሚያውቅ ብዬ ነው የማወራው። እኔ ሐዋላ ቤት የለኝም። አደራህን ደግሞ ከርቸሌ እንዳታስገባኝ። ግን 15 10 15 10 እያደረጋችሁ ስጡ። የአንቺ ብር በዛ ብሎ ሲመጣ አይቶት ስለማያውቀው ያ ሰውዬ ምንድን ነው የሚሆነው? በዛ ገንዘብ ይመሰጣል። ከዛ ያንቺን ገንዘብ የሆነ ነገር ይገዛበትና እያተራረፈ የኔ ብር ተይዞ ነው። እኔ አሁን በአምስት ሴቶች የያዝኩት ልጅ አለ፣ እየጠበቀ ነው እሱ ሊመጣ። በእኔ ላይ magic ሁሉ አሰርተውብኛል ብሎ መረጃ እያመጣ ነው፣ ገንዘቡ እንዲወድም ማለት ነው። አላህ ነው የሚያውቀው እሱ። የአምስት ሴት ገንዘብ ለእሱ ከበደው ብቻውን ስለሆነ፣ ግን ገንዘቡ እስከ 500,000 አላቸው። አንድ ሴት እስከ 500,000 አላት። አምስት ናቸው። እንዴት ነው አምስት ጓደኛሞች ናቸው ያን ያክል ብር ለአንድ ሰው የምትሰጡት? ህገወጥ ለሆነ አካል። የኔ ባለውለታ አንዴ የሆነ ሰዓት ላይ በከፋኝ ሰዓት 1,000 ብር የሰጠኝ ሐዋላ ቤት ነበር እዚህ ሀገር። ስሙ ሰለሞን ይባላል። አሁን ሰሞኑን ሙሉ መረጃዎችን ጨርሻለሁ፣ እለቀዋለሁ። ግን ምንም ዋጋ የለውም። ምክንያቱም እያዩ ነው የሰደዱት። እዚህ ሀገር ሐዋላ ቤት ከፍቶ የሁሉንም ሰውነት ካለሽ አንዳንድ ቁጥር ጻፊ ላስገባሽ፣ የሁሉንም ገንዘብ ስብስብ አድርጎ መጀመሪያ ኢትዮጵያ ይልክና ጎንደር ገብቶ ሆቴሉን ከፍቶ መኪናውን ገዝቶ ክላሹን ታጥቆ ቁጭ። ማን ይናገረዋል? እንደዚህ ያደረገ የሰጠሽው ህገ ወጥ ነው። በመንግስት እንዳከሽው ምን ማስረጃ አለሽ ለእሱ ገንዘብ መስጠትሽ? ወንድ የለ ሴት የለ። ኧረ ሊቢያ ነው የሄደው ሲባል ጎንደር መኪናዋን ገዝታ ሆቴሉን ከፍታ በራሷ ስም ክላሿን ታጥቃ ቁጭ አለች ከነ ቤተሰቡ። እንዴት ለአንድ ተራ ግለሰብ የአምስት ሴት ገንዘብ አንዱ 500,000 ብር ከዛም በላይ ሊኖር ይችላል፣ ሰብስባችሁ እንዴት ላክልን ብላችሁ ለማታውቁት ትሰጣላችሁ? ተያያዥ ያስፈልጋል። ያ ሰውዬ እንኳን ብሩ ሊልክ ሲሄድ መኪና ቢገጨው የእሱ ብር ነው ነው የሚባለው። ውል ያስፈልጋል። ብትከስሩ ይሻላል በቀጥታ ባንክ እየላካችሁ በህገ ወጥ ልካችሁ ከምትበሉ። እና 160 ሴቶች በሙሉ በህገ ወጥ ደላላ፣ በህገ ወጥ ሐዋላ የተበላችሁ እህቶች ናችሁ። የሁላችሁም እንባ፣ እኔ ላይ የሚያለቅሱት የሁላቸውም እንባ በአንድ ቀን ቢፈስ ጎርፍ ሆኖ ነው የሚወስዳችሁ። አይምሮ ሰላም አጥቷል። እነኚህ እኮ አላቸው በዚህ ወጥቶ በዚህ ገብቶ። ስለዚህ ኢንሻአላህ ፈጣሪ እስከ ዳርንም እነ ጃጓርንም ሁላችንንም ያስተዋወቀን ለሰላሙ ነው። እኔም መጀመሪያ አይምሮ ላይ ፍትህ የምትባለዋን ነገር ይዤ ነው ስንቀሳቀስ የነበረው ሰው በመሰለው። አሁን የባሰው ነገር ውስጥ ገብተናል። እየተራዘመ ነው። ተቋሙ እስኪመሰረት ድረስ ነው እኔ እዚህ ያለሁት። ተቋሙ ከተመሰረተ በኋላ ሁሉም የስራ ድርሻውን ሲወስድ እኔ ላይ ይቀነሳል እሱ ነገር። እስከዛ ድረስ ኢንሻአላህ እህቶቻችን ከዚህ በኋላ ይህን ድምፅ እየሰማችሁ ያላችሁ እህቶች እባካችሁ ብር ስትሰጡ በውል ስጡ። የእናትሽ ልጅ ቢሆን ማመን የለብሽም። ከተቀየማችሁ ተቀየሙ፣ የለብሽም። እናት ልጇን ስትክድ አየሁ። አስራ ምናምን ዓመት ተቃጥላ የሰራችውን ቤት አደች ምዬ ነው የምነግራችሁ።
ሊቢያ እየተሰቃየች ነው። እባክሽ ሽጭና ከልጄ ጋር አትርፊኝ እያለቻት ቤት የለሽም አለቻት፣ እናቷ ማለት ነው። እዚህ ዘመን ላይ ደርሰናል። አደራችሁን ኢንሻላህ። እሺ አርሴማ በጣም ደክሞኛል። እስኪ ነይ ግቢ። ምንድን ነው አርሴማ፣ የአንቺ ጉዳይ ምን ነበር? ጀምረሽው ነበር ቅድም። ለሁሉ ቀን የምትይው ነገር አለሽ? እሺ አንድ ቀን ነገ ሞጣ። እሺ ነይ ግቢ። አጎት።